የረዥም ጊዜ ብድር የተመቻቸላቸው ዘመናዊ መኖሪያ ቤቶች ከ10 እስከ 30 ዓመት በሚቆይ ብድር በ9.5% አነስተኛ ወለድ በሲኤምሲ በመሪ 1 አያት ዞን 3 እና ዞን 8 ከባለ አንድ መኝታ እስከ ባለ አራት መኝታ በ8% ቅድመ ክፍያ ብቻ ቤቶን የግሎ ያድርጉ። ምን ይሄ ብቻ! የንግድ ሱቆችን ከትንሹ 20 ካሬ ጀምሮ ከ ground እስከ ሶስተኛ floor ድረስ ሽያጭ ተጀምሯል። እንዳያመልጦ። በተጨማሪም የስምንት ድርጅት ባለቤት የሚሆኑበትን እድል እነሆ ብለናል። ትርፋማውን የአያት አክሲዮንን በመግዛት ያትርፉ። ከ2500 ጀምሮ አክሲዮን እንደ ፍላጎቱ። የአንዱ አክሲዮን መሸጫ ዋጋ 100 ብር ብቻ። ለበለጠ መረጃ 0995 88 33 18 ወይንም 0912 73 88 10 ላይ ይደውሉልን።
ሰላም የገበያ ሚዲያ ቤተሰቦች፣ የተመረጡ ወቅታዊ የቢዝነስ መረጃዎችን ይዘን ቀርበናል። በቅድሚያ አርዕስቶቹን እናስተዋውቃችሁ። ከመጪው ታህሳስ ወር ጀምሮ የባንክ አካውንት ለመክፈት የፋይዳ መታወቂያ ማቅረብ ግዴታ ሊሆን ነው ተባለ። በተጨማሪም በቀጣይ ማንኛውም የባንክ አገልግሎት ለማግኘት ፋይዳ ዲጂታል መታወቂያ በአስገዳጅነት እንደሚቀርብ ብሔራዊ ባንክ አስታውቆ ሌላም ተጨማሪ ማሳሰቢያ ሰጥተዋል። በዝርዝር እንመለከተዋለን። ትራምፕ የብሪክስ አባል ሀገራትን ካስጠነቀቁ በኋላ የዶላር ዋጋ ጭማሪ ማሳየቱ እየተነገረ ይገኛል። ጭማሪው የታየው ትራምፕ ኢትዮጵያን ጨምሮ የብሪክስ አባል ሀገራት ዶላርን በሌላ የግብይት ገንዘብ ተካለው ቢሉ ወዮላቸው ብለው ካስጠነቀቁ በኋላ ነው። ከዜናዎቻችን መካከል አካተነዋል። በሌላ ዜና የኢትዮጵያ ባንኮች 1.3 ቢሊዮን ብር መጭበርበራቸው ተገልጧል። የሚሉት ለዛሬ ተቀዳሚ የቢዝነስ መረጃ ምንጭ ከሆነው ገበያ ሚዲያ የምታገኟቸው መረጃዎች አርዕስቶች ናቸው። ለገበያ ሚዲያ አዲስ የሆናችሁ መረጃዎቹን ከተከታተላችሁ በኋላ subscribe ብታደርጉልን ደስ ይለናል። አስቀድማችሁ ደንበኛ የሆናችሁ ደግሞ ሀሳባችሁን በቀናነት እንደምትሰጡንና share፣ like እንደምታደርጉ እናውቃለን። ወደ ዝርዝር መረጃዎቹ ተሻግረናል። የኢትዮጵያ ባንኮች 1.3 ቢሊዮን ብር መጭበርበራቸው ተገለጠ። የኢትዮጵያ ብሔራዊ ባንክ ዓመታዊ የገንዘብ ደህንነት ሪፖርቱን ይፋ አድርጓል። የባንኩ ሪፖርት እስከ ሰኔ 2024 ድረስ ያሉ የገንዘብ እንቅስቃሴዎች ዙሪያ ትኩረቱን አድርጓል። ባንኩ በሪፖርቱ ላይ እንደጠቀሰው 28 የኢትዮጵያ ባንኮች 1.3 ቢሊዮን ብር በአጭበርባሪዎች ገንዘባቸውን አጥተዋል ተብለዋል። የማጭበርበር ድርጊቶች የተፈጸሙት በሐሰተኛ የገንዘብ ኖቶች፣ በተሰረቁ የኤቲኤም ካርዶች፣ በሐሰተኛ ቼኮች፣ በሐሰተኛ የስልክ መልእክትና ተያያዥ መንገዶች አማካኝነት ነው። በዚህ ዓመት ባንኮች ያወጡት ገንዘብ ከአምናው ተመሳሳይ ወቅት ጋር ሲነጻጸር በ300 ሚሊዮን ብር ጭማሪ እንዳሳየም ሪፖርቱ ላይ ተጠቅሷል። በኢትዮጵያ በአጠቃላይ ካሉ 31 ባንኮች ውስጥ 28ቱ ሲጭበረበሩ የቀሪዎቹ ሶስት ባንኮች ማንነት ግን በሪፖርቱ ላይ አልተጠቀሰም። ባንኮች ከአነስተኛ የብድርና ቁጠባ ተቋማት ጋር በመቀናጀት ብድሮችን እየሰጡ ነው የተባለ ሲሆን ይህ አገልግሎት እየጨመረ መሄድና የበይነመረብ መጭበርበሮች መበራከት ባንኮች የሚያጡት ገንዘብ ሊጨምር እንደሚችል ብሔራዊ ባንክ በሪፖርቱ ላይ ጠቅሷል። ብሔራዊ ባንክ በአጠቃላይ የኢትዮጵያ የገንዘብ እንቅስቃሴ ጤናማ ደረጃ ላይ ይገኛል ያለ ሲሆን እስከ ሰኔ 2024 ድረስ ባለው ጊዜ ውስጥ 2.5 ትሪሊዮን ብር ባንኮች ውስጥ ሲቆጠብ የተሰጠ ብድር መጠን ደግሞ 2.2 ትሪሊዮን ብር እንደደረሰም ገልጧል። የማኑፋክቸሪንግ ዘርፍ 345 ቢሊዮን ብር፣ የሀገር ውስጥ ንግድ 302 ቢሊዮን ብር እንዲሁም የውጭ ንግድ ዘርፍ ደግሞ 212 ቢሊዮን ብር ብድር ተሰጥቷቸዋል ተብለዋል። ይሁንና የግብርና ስራዎች ዝቅተኛ የገንዘብ መጠን በብድር መልክ ያገኘ ሲሆን ከውጭ ወደ ሀገር ውስጥ ምርቶች ለማስገባትና ሌሎች የንግድ ዘርፎችን በቅደም ተከተል አነስተኛ የብድር አቅርቦት ያገኙ ዘርፎች ሆነዋል። የባንኮች አጠቃላይ ትርፍም ባለፈው ዓመት ከነበረበት 49 ቢሊዮን ብር ወደ 59 ቢሊዮን ብር ከፍ ማለቱ ተሰምቷል። በአዲስ አበባ ከታህሳስ ጀምሮ የባንክ አካውንት ለመክፈት የፋይዳ መታወቂያ ማቅረብ ግዴታ ሊሆን ነው ተባለ። የኢትዮጵያ ብሔራዊ ባንክ ከቀጣይ ወር ታህሳስ 23 2017 ዓ.ም ጀምሮ በአዲስ አበባ ከተማ ደንበኞች የባንክ አካውንት ለመክፈት ፋይዳ የተሰኘውን የዲጂታል መታወቂያ በግዴታነት እንዲያቀርቡ አዘዋል። ከ2 ዓመት በኋላ ደግሞ በመላ አገሪቱ የሚገኙ ደንበኞች የትኛውንም የባንክ አገልግሎት ለማግኘት ፋይዳ መታወቂያ እንዲይዙ መገደድ እንደሚጀምሩ ባንኩ አስታውቋል። የብሔራዊ ባንክ የፋይዳ ዲጂታል መታወቂያ ከሚቀጥለው ወር ጀምሮ በአስገዳጅነት ጥቅም ላይ እንዲውል ያዘዘው ለሁሉም ባንኮች በጻፈው ደብዳቤ ነው። እያንዳንዱ ሰው የሚለይበት ባለ 12 አሃዝ ልዩ መለያ ቁጥር እንዲያገኝ የሚያስችለው የፋይዳ መታወቂያ የነዋሪዎች የባዮሜትሪክ መረጃን በመውሰድ ምዝገባ የሚደረግበት ስርዓት ነው። የጣት አሻራ፣ አይን iris scan ና የፊት ምስል ነዋሪዎች መታወቂያውን ለማግኘት የሚያቀርቧቸው የባዮሜትሪክ መረጃዎች ናቸው። እስካሁን ድረስም ከ10 ሚሊዮን በላይ ደንበኞች ይህንን የዲጂታል መታወቂያ ለማግኘት እንደተመዘገቡ የብሔራዊ መታወቂያ ፕሮግራም መረጃ ያመለክታል። የፋይዳ ዲጂታል መታወቂያ አንድ ሰው አንድ ማንነት እንዲኖረው የማድረግ ዓላማ ያለው ሲሆን ነዋሪዎች የተለያዩ አገልግሎቶችን ለማግኘት መታወቂያውን መጠቀም ይችላሉ ተብሏል። በ2015 ዓ.ም የወጣው የኢትዮጵያ ዲጂታል መታወቂያ አዋጅ ከሚመለከተው የመንግስት አካል ፈቃድ ያገኙ አካላት አገልግሎት ለመስጠት የዲጂታል መታወቂያውን አስገዳጅ ቅድመ ሁኔታ ማድረግ እንደሚችሉ ይደነግጋል። ብሔራዊ ባንክ የፋይዳ መታወቂያ በአስገዳጅነት ጥቅም ላይ እንዲውል ያደረገው የፋይናንስ ስርዓትን ታማኝነትና ደህንነት ለማሳደግ እንደሆነ ለባንኮች በጻፈው ደብዳቤ ላይ ተጠቅሷል። የፋይናንስ ማጭበርበሮችን መከላከልና የዳታ ባለቤትነትና ጥበቃን ማረጋገጥ የባንክ አገልግሎት ለማግኘት የፋይዳ መታወቂያን ማቅረብ ግዴታ ከሆነባቸው ምክንያቶች መካከል ናቸው። እነዚህን ምክንያቶች የጠቀሰው ብሔራዊ ባንክ የባንክ አካውንት የሚከፍቱ ደንበኞች የፋይዳ መታወቂያ ማቅረብ ግዴታ እንዲሆን መወሰኑን በደብዳቤ አስታውቋል። ይህ አስገዳጅ አሰራር በተለያዩ ሀገሪቱ አካባቢዎች ተግባራዊ መሆን የሚጀምረው በተለያየ ጊዜ እንደሆነም ባንኩ ገልጧል። የብሔራዊ ባንክ ደብዳቤ እንደሚያስረዳው አዲሱ አሰራር ተግባራዊ መሆን የሚጀምረው በአዲስ አበባ ከተማ ነው። ከቀጣዩ ወር ታህሳስ 23 2017 ዓ.ም ጀምሮ በአዲስ አበባ ከተማ የሚገኙ ደንበኞች የባንክ አካውንት መክፈት የሚችሉት የፋይዳ ዲጂታል መታወቂያ ሲያቀርቡ እንደሆነ የብሔራዊ ባንክ ምክትል ገዢ አማካሪ የሆኑት ማርታ ኃይለማርያም ተናግረዋል። ከ5 ወራት በኋላ በሰኔ 24 2017 ዓ.ም ደግሞ ይህ አስገዳጅ አሰራር በሀገሪቱ ዋና ዋና ከተሞች ተግባራዊ መሆን እንደሚጀምር በብሔራዊ ባንክ ደብዳቤ ላይ ሰፍሯል። በመላው ኢትዮጵያ የሚገኙ ደንበኞች የባንክ አካውንት ለመክፈት የፋይዳ ዲጂታል መታወቂያን በአስገዳጅነት መጠየቅ የሚጀምሩት ደግሞ ከአንድ ዓመት በኋላ ከታህሳስ 2018 ዓ.ም ጀምሮ ነው። ከሚቀጥለው ወር ጀምሮ ከባንክ አገልግሎት ጋር በተያያዘ ፋይዳ የሚጠየቀው አካውንት ለመክፈት ቢሆንም በአጠቃላይ የባንክ አገልግሎት ለማግኘት ዲጂታል መታወቂያ መያዝ ግዴታ መሆን የሚጀምርበት ጊዜንም ብሔራዊ ባንክ አሳውቋል። ከ2 ዓመት በኋላ ከታህሳስ 2019 ዓ.ም ጀምሮ አዲስ አካውንት ከሚከፍቱ ውጪ ያሉ ነባር ደንበኞችም ዲጂታል መታወቂያ ሊኖራቸው እንደሚገባ ለባንኮች ተገልጿል። ባንኮች ይህንን የጊዜ ሰሌዳና አስገዳጅ አሰራሮችን በጥብቅ እንዲከተሉ ብሔራዊ ባንክ አሳስቧል። ቢቢሲ ያነጋገራቸው የዳሽን ባንክ ፕሬዝዳንት አቶ አስፋው አለሙና ስንቄ ባንክ ፕሬዝዳንት አቶ ንዋይ መገርሳ ብሔራዊ ባንክ አገልግሎት ለማግኘት የፋይዳ መታወቂያ በአስገዳጅነት እንዲጠየቅ መወሰኑን በበጎ እንደሚመለከቱት ተናግረዋል። አንድ ሰው አንድ ማንነት እንዲኖረው የሚያደርገው ይህ አሰራር ባንኮች የሚያጋጥማቸውን የማጭበርበር ወንጀል ለመግታት ይረዳል የሚል ተስፋቸውን ገልጸዋል። ይሁንና ፕሬዝዳንቶቹ የዲጂታል መታወቂያው ሕዝብ ጋር የመድረሱ ጉዳይ ተግዳሮት ሊሆን እንደሚችል ሳይጠቅሱ አላለፉም። ሕዝቡ መታወቂያውን በደንብ ወስዶታል ወይ የሚለውን ስናይ ይህ ትንሽ ተግዳሮት ሊሆን ይችላል የሚሉት የሲንቄ ባንክ ፕሬዝዳንት አቶ ነዋይ ለዲጂታል መታወቂያ ምዝገባ የሚውሉ መሳሪያዎች በብዛት አለመኖርም ሌላኛው ስጋት መሆኑን አንስተዋል። የጣት አሻራ ለመውሰድና የአይን iris scan ለማድረግ የሚውሉት እነዚህ መሳሪያዎች ለመግዛት ባንኮች ገንዘብ በማዋጣት በማህበራቸው በኩል እንዲገዛ ለማድረግ ሂደት መጀመራቸውን የሚያስታውሱት አቶ ነዋይ እስካሁን ድረስ ጊዜው እንዳልተጠናቀቀ አስረድተዋል። አስገዳጁን አሰራር ለመተግበር ቀነ ገደብ ተቀምጦ መሳሪያዎቹ ከሌሉ ተግዳሮት እንዳይፈጠር የሚያሰጋው እርሱ ነው። ከዚያ ውጭ ግን ብሔራዊ መታወቂያ ጠበቅ ብሎ መምጣቱ ለባንኮች በጣም የሚጠቅም ነው ብለዋል። የብሔራዊ ባንክ ምክትል ገዢ አማካሪ የሆኑት ማርታ ግን በቀጣይ ወር በአዲስ አበባ ከተማ የአስገዳጁ አሰራር ትግበራ ላይ ብዙ ችግሮች ያጋጥማል የሚል ስጋት እንደሌለ ተናግረዋል። አማካሪዋ ለዚህ በምክንያትነት የጠቀሱት አንዱ ጉዳይ የአዲስ አበባ ከተማ አስተዳደርና የብሔራዊ መታወቂያ ፕሮግራም ጽሕፈት ቤት በዘመቻ ነዋሪዎች መታወቂያውን እንዲያወጡ እያደረጉ መሆኑን፣ ለፋይዳ ዲጂታል መታወቂያ ምዝገባ የሚያስፈልጉ መሳሪያዎች ጉዳይም በቅርብ ጊዜ እንደሚፈታ ገልጸዋል። ባንኮች በማህበር በኩል ወደ 6000 መሳሪያዎች በቅርቡ ይገዛሉ። እነዚያ መሳሪያዎች የሚከፋፈሉት ባንኮች ባላቸው ቅርንጫፎች መጠን ስለሆነ ሁሉም ጋር ይዳረሳል። ዲጂታል መታወቂያ የሌለው ሰው ሲመጣ እዚያው መዝግበው አካውንት መክፈት ይችላሉ ሲሉ አስረድተዋል። ትራምፕ የብሪክስ አባል ሀገራትን ካስጠነቀቁ በኋላ የዶላር ዋጋ ጭማሪ አሳይቷል ተባለ። ኢትዮጵያን ጨምሮ 9 አባላትን የያዘው የብሪክስ ጥምረት ሀገራት ከአሜሪካው ዶላር ጋር ተፎካካሪ መገበያ ገንዘብ መጠቀም ቢጀምሩ 100% ታሪፍ እንደሚጥሉ ተመራጩ ፕሬዚዳንት ዶናልድ ትራምፕ አስጠንቅቀው ነበረ። የብሪክስ አባል ሀገራት እኛ ቆመን እየተመለከትን ዶላርን መጠቀም ያቆማሉ ማለት ዘበት ነው ሲሉ ትራምፕ ቅዳሜ ዕለት በማህበራዊ ሚዲያ ጽፈዋል። ብሪክስ የዓለም ሀያላን ሀገራት የሆኑት ቻይናና ሩሲያን እንዲሁም በእድገት ላይ ያሉትን ብራዚል፣ ህንድ፣ ደቡብ አፍሪካ፣ ኢራን፣ ግብጽ፣ የተባበሩት ኤሚሬቶች እና ኢትዮጵያን በአባልነት ይዟል። የምዕራቡ ዓለምን የበላይነት የሚገዳደር እንደሆነ የሚቆጠረው ፍትሐዊ ዓለም አቀፍ የኃይል አሰላለፍ እንዲኖር በማለት የተመሰረተ እንደሆነ ይነገራል። ትራምፕ በምርጫ ቅስቀሳ ዘመቻቸው ወቅት በዋነኝነት ሲናገሩ የነበሩ መጠነ ሰፊ ታሪፎችን እንደሚጥሉ ቃል ሲገቡ ነበረ። ከቅርብ ቀናት ወዲህ በተለያዩ ሀገራት ላይ ታሪፍ እንደሚጥሉ ሲዝቱ ተሰምተዋል። ጥር 12 2017 ዓ.ም ስልጣን የሚረከቡት ትራምፕ የቅርብ ዛቻቸው ኢላማ ያደረገው በአብዛኛው ታዳጊ ኢኮኖሚ ያላቸው ሀገራትን በያዘው ብሪክስ ላይ ነው። በብራዚልና ሩሲያ ያሉ ታዋቂ ፖለቲከኞች የአሜሪካ ዶላር በዓለም አቀፍ ንግድ ላይ ያለውን የበላይነት ለመቀነስ የብሪክስ የጋራ መገበያ ገንዘብ ለመፍጠር ሀሳብ አቅርበዋል። ሆኖም በጥምረቱ አባል ሀገራት ያለው ውስጣዊ ያለመግባባት ምንም አይነት እምርታ እንዳይኖረው አድርጎታል። እነዚህ ሀገራት ሀያሉን የአሜሪካ ዶላር ለመተካት ወይም አዲስ የብሪክስ መገበያ እንደማይፈጥሩ ቁርጠኝነታቸውን ሊያሳዩን ይገባል። ካለበለዚያ 100% ታሪፍ እንደሚጠብቃቸውና በአስደናቂው የአሜሪካ ምጣኔ ሀብት ምርቶቻቸውን ከመሸጥ እንደሚሰናበቱ ማወቅ አለባቸው ሲሉ ነው ትራምፕ ትሩዝ በተሰኘ ማህበራዊ ሚዲያቸው የዛቱት። ሞኛቸውን ሌላ ቦታ ሄደው መፈለግ ይችላሉ ሲሉ አክለዋል ትራምፕ። የትራምፕ በሀገሪቱ ታሪፍ እጥላለሁ የሚለው ዛቻቸው የመደራደሪያ ስልቶች እንደሆኑ አንዳንድ አጋሮቻቸው ጠቁመዋል። ታሪፍ እጥላለሁ የሚለውን የትራምፕን ማስፈራሪያዎች በተመለከተ የተጠየቁት የሪፐብሊካኑ ሴናተር ቴድ ክሩዝ የመደራደሪያ መያዣን አስፈላጊነት ጠቅሰዋል። በሜክሲኮና ካናዳ ላይ ታሪፍ እጥላለሁ ዛቻ ምን ያህል በአስቸኳይ እርምጃ እንዲወስዱ እንዳደረጋቸው መመልከት ይቻላል ሲሉ ነው ፖለቲከኛው ለሲቢኤ የተናገሩት። ትራምፕ በካናዳ ላይ ታሪፍ እጥላለሁ ማለታቸውን ተከትለው የአገሪቱ ፕሬዝዳንት ጀስቲን ትሩዶ ያልታቀደ ጉብኝት በአሜሪካ አድርገዋል። ወደ አሜሪካ በሚገቡ የካናዳ ምርቶች ላይ 25% ታሪፍ እጥላለሁ ማለታቸውን ተከትለው ነው ፕሬዝዳንት ትሩዶ ወደ ትራምፕ መኖሪያ ቤት ያቀኑት። ትራምፕ በግምጃ ቤት ጸሐፊነት ስኮት ቤሴንትን መመረጣቸው ተመራጩ ፕሬዝዳንት እየተናገሩ ያሉት የታሪፍ ጭማሪ ዛቻቸው የመደራደሪያ ስልታቸው አካል እንደሆነ ተጠቁመዋል። እንደኔ አጠቃላይ እይታ ትራምፕ ነፃ ነጋዴ ነው ሲሉ ቤሴንት በጸሐፊነት ከመሾማቸው በፊት ለፋይናንሻል ታይምስ በሰጡት ቃለ ምልልስ ተናግረዋል። ነገሮችን ለማርገብ መጀመሪያ ያጋግሉታል ብለዋል። ስለዚሁ ጉዳይ አስተያየት የሰጡት የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ዶላር እንኳን ማስፈራሪያ ሊሆን በዓለም አቀፍ ደረጃ ሀገራት የዶላር ሪዘርቫቸው እየቀነሰ መጥቶ ተፈላጊነቱ እጅግ እንደወረደ ተናግረዋል። ይሁንና ትራምፕ ይህንን ሀሳባቸውን ትሩዝ በተሰኘ ማህበራዊ ሚዲያ ገጻቸው አስፍረውት ዓለም ከተቀባበለው በኋላ የዶላር ዋጋ በ1.43% መጨመሩ እየተነገረ ነው። ክቡራትና ክቡራን የገበያ ሚዲያ ቤተሰቦች፣ የዛሬዎቹ የገበያ ሚዲያ መረጃዎች ተጠናቀዋል። ለቀና ሀሳባችሁ አስተያየት መስጫው ክፍት ነው። በየቀኑ የቢዝነስ መረጃዎችን ታገኙ ዘንድ ያላደረጋችሁ ቻናላችንን subscribe፣ share ና like አድርጉ። በሌሎች መረጃዎች እንገናኛለን። ገበያ ሚዲያ ተቀዳሚ የቢዝነስ ዜናዎች መገኛ።
የረዥም ጊዜ ብድር የተመቻቸላቸው ዘመናዊ መኖሪያ ቤቶች ከ10 እስከ 30 ዓመት በሚቆይ ብድር በ9.5% አነስተኛ ወለድ በሲኤምሲ በመሪ አንድ አያት ዞን 3 እና ዞን 8 ከባለ አንድ መኝታ እስከ ባለ አራት መኝታ በ8% ቅድመ ክፍያ ብቻ ቤቶን የግሎ ያድርጉ። ምን ይሄ ብቻ! የንግድ ሱቆችን ከትንሹ 20 ካሬ ጀምሮ ከ ground እስከ ሶስተኛ floor ድረስ ሽያጭ ተጀምረዋል። እንዳያመልጦ። በተጨማሪም የስምንት ድርጅት ባለቤት የሚሆኑበትን እድል እነሆ ብለናል። ትርፋማውን የአያት አክሲዮንን በመግዛት ያትርፉ። ከ2500 ጀምሮ አክሲዮን እንደ ፍላጎቶ። የአንዱ አክሲዮን መሸጫ ዋጋ 100 ብር ብቻ። ለበለጠ መረጃ 0995 88 33 18 ወይንም 0912 73 88 10 ላይ ይደውሉልን።